ኖህ ኦሪት ዘፍጥረት ምዕራፍ 6 ታሪኩ ይጀምራል። በኖህ ዘመን እግዚአብሔር የሰው ልጅን በመፍጠሩ ተጸጸተ ተብሎ እስኪጻፍ ድረስ የሰው ልጅ በደል ብዙ ነበረ፣ ኃጢአቱ ብዙ ነበረ። ስለዚህ እግዚአብሔር ኖህን መርከብ ስራ አለው። ምድሪቱን ላጠፋ ነውና አንተና ቤተሰቦች የምትተርፉበትን መርከብን ስራ አለው። ኖህ ያንን መርከብ ለመስራት ስንት ዓመት ፈጀበት? 120 ዓመት ፈጀበት። 120 ዓመቱ ለኖህ መርከብን ለመስራት የዝግጅት ጊዜ ቢሆንም ለዓለም ሕዝብ ግን የንስሐ ዕድል ነበረ። ወገኖች፣ እግዚአብሔር ዕድሜን የሚሰጠን፣ በዕድሜ ላይ ዕድሜን የሚጨምርልን የጀመርነውን ኃጢአት እንድንጨርሰው አይደለም፣ ንስሐ እንድንገባ ነው። ከኛ የተሻሉ መልካም ሰዎች ሙተው፣ ከኛ የተሻሉ ዝነኞች፣ ከኛ የተሻሉ ደህና ኑሮ፣ ጥሩ ኑሮ የሚኖሩ ሰዎች ሙተው እኛ የመኖራችን የዚህ የአስደናቂው ሕልውና ምስጢሩ ምንድን ነው ብለን ስንጠይቅ ወገኖች ንስሐ ነው። ዕድሜ ለምን ይሰጣል? ለንስሐ ይሰጣል። እነሱ ግን አልተጠቀሙበት። ስለዚህ እግዚአብሔር ኖህና ቤተሰቦቹን በመርከብ ውስጥ አስገብቶ ከዘጋ በኋላ የታላቁ ቀላይ ምንጭ ተነደለ። 40 ቀን 40 ሌሊት ዝናብ ዘንቦ በምድር ላይ ያለው ሰውና እንስሳው ሁሉ አለቀ። ታዲያ ኦሪት ዘፍጥረት ምዕራፍ 7 ቁጥር 16 የሚናገረውን ቃል ስሙ። ሥጋ ካለው ሁሉ ይላል የገቡትም ተባትና እንስት እግዚአብሔር እንዳዘዘው ገቡ ይላል። እግዚአብሔርም በስተኋላው ምን አደረገበት? በስተኋላው ዘጋበት ይላል። ልብ አድርጉ። በመርከቡ ውስጥ አደገኛ የሆኑ አውሬዎች አሉ እና አንበሳ አሉ፣ ነብር አለ፣ ጅብ አለ፣ እባብ አለ። እነዚህ ባሉበት መርከብ ውስጥ ነው እግዚአብሔር በስተጀርባው በኋላው ኖህን የዘጋበት። ዛሬ እንደ አንበሳ ልባቸው ጠንካራ ከሆኑ፣ ልባቸው ከማይሸነፍ ከማይበገር ሰዎች ጋር በትዳር ሊያስረን ይችላል። እንደ ነብር ቁጡ ከሆኑ፣ ትዕግስት ከሌላቸው ሰዎች ጋር በትዳር ሊዘጋብን ይችላል። ወገኖች፣ እኛ እንኳን ስለትን በስለት ነው የምንሞርደው። እኛ እንኳን እሾህን በእሾህ ነው የምንነቅለው። እግዚአብሔርም ትዕቢታችንን የሚያስጥለን አንዳንዴ ከኛ በሚበልጥ ትዕቢት ውስጥ በሚኖሩ ሰዎች ነው። ለካ እንላለን ያኔ፣ ለካ በትዕቢቴ ይህን ያህል ሰዎችን አስቀይም ነበረ ማለት እንጀምራለን ወገኖች። አዎ፣ ትግል ያስተምራል፣ መከራ ያስተምራል። ብዙ ክርስቲያኖች ወደ እግዚአብሔር ቤት የተመለሱት፣ ብዙ ክርስቲያኖች እግዚአብሔርን አባት አድርገው መኖር የጀመሩት በመከራ ነው። ዙሪያው ገደል ሲሆንባቸው፣ ቀትሩ ሲጨልምባቸው፣ በመከራ በረሃብ አለንጋ ሲገረፉ ለካ የመኖሬ ምስጢር እግዚአብሔር ነው ብለው እግዚአብሔርን አባት ያደረጉ ብዙ ክርስቲያኖች አሉ ወገኖች። በምን ምክንያት? በመከራ ምክንያት። ቅዱስ ዳዊትም ብሏል፣ ሥርዓትህን እማር ዘንድ ያስጨነቅከኝ ለመልካም ሆነልኝ ብሏል። ስርዓቱን እንድናውቅ፣ ሕጉን እንድናውቅ፣ ከበረከቱ ሊደምረን ሲፈልግ አንዳንድ ጊዜ እግዚአብሔር በመከራ ውስጥ ሊያሳልፈን ይችላል ወገኖች። መከራው ግን ለማፍረስ ሳይሆን ለመገንባት ነው። ቋጥኝን ተመልከቱ። ቋጥኝ ስታዩት ለምንም አይጠቅምም። ግን ቋጥኝ እንዲጠቅም ከተፈለገ መጀመሪያ ይፈነቀላል፣ አድራሻውን ያጣል። ከዛ በኋላ ይደቃል፣ ይፈጫል። ከዛ በኋላ መንገድና ቤት ይሰራበታል። ከዛ በቤቱ መኖር ነው፣ በመንገዱ መሄድ ነው። እኛም ልክ እንደዚሁ ከእናታችን ማህፀን ጀምሮ ስንወጣ እንደ ቋጥኝ የያዝነው፣ ሚዲያ ያበላሸው፣ አካባቢ ያበላሸው፣ ክፉ ቤተሰብ ያበላሸው ማንነት አለ። ይህንን ክፉ ማንነት እግዚአብሔር ሰብሮ የሚጥለው፣ አድቅቆ የሚጥለው፣ ፈጭቶ አድራሻውን የሚያሳጣው በመከራ ነው ወገኖች፣ በትግል ነው። ትግልን አትጥሉ። ትግል ጠንካራ ያደርጋል። ከልጅነቱ ጀምሮ አይስክሬም ሲበላ ያደገ ሕፃን ልጅና ጥሬ ሲቆረጥም ያደገ ሕፃን ልጅ እኮ ጥርሳቸው አንድ አይደለም። አይስክሬም ሲበላ ያደገ ሕፃን ልጅ ጥርሱ የተበላሸ ነው። ጥሬ ሲቆረጥም ያደገ ሕፃን ልጅ ግን ጥርሱ ጠንካራ ነው። ለምን? ትግል ጠንካራ ማንነትን ስለሚፈጥር ወገኖች፣ በትግል ውስጥ እያሳለፈ እግዚአብሔር በመሰወር ሊሰራን ይችላል። ፍጻሜው ግን ክብር እንደሆነ እንዳንረሳ።